Hope Channel ኢትዮጵያ።
እግዚአብሔር እግዚአብሔር መሐሪና ታጋሽ፣ መሐሪና ታጋሽ፣ የሕዝቡን ልመና በምሕረቱ መላሽ፣ በምሕረቱ መላሽ፣ ከደዌ ከኃጢአት በይቅርታ ፈዋሽ፣ በይቅርታ ፈዋሽ፣ ታምራቱን ሰርቶ የሰው ሕይወት አዳሽ፣ የሰው ሕይወት አዳሽ።
በክርስቶስ ኢየሱስ የተወደዳችሁ የፕሮግራማችን ተከታታዮች፣ የእግዚአብሔር ጸጋ ባላችሁበት ቦታ ሁሉ ይድረሳችሁ። እንደምን አላችሁ? በዚህ ሰዓት ሰኪና የሚል ትምህርታችንን ክፍል 3 እንቀጥላለን። ዛሬ አርስቱም ደግሞ የሚለው ወደ ክብሩ ደመና መግባት ይላል። ወደ ክብሩ ደመና መግባት። ጸሎት ካደረግኩኝ በኋላ ወደዚህ የቃል ጥናት እንገባለን። እንጸልይ። በማይለወጥ በዘላለማዊ ፍቅርህ የወደድከን መሐሪና ቸር ይቅርባይና ታጋሽ የዘላለም አምላክ እግዚአብሔር፣ በልጅህ በጌታችን በኢየሱስ ደም ስለገዛህን ስለወደድከን እናመሰግንሃለን። ጌታ ሆይ ደግሞም የበለጠ ራስህን ልትገልጥልን ፈቃድህ ስለሆነ፣ ወደ ክብርህ ደመና ልታቀርበን ፈቃድህ ስለሆነ እናከብርሃለን። ጌታ ኢየሱስ እለምንሃለሁ፣ በዚህ ሰዓት ቃልህን በምናጠናበት ጊዜ መንፈስ ቅዱስህ እንዲያስጠናን፣ መንፈስህ ልባችንን እንዲከፍትልን፣ የሚያዳምጡት የሚሰሙት ሁሉ በክርስቶስ ኢየሱስ ደም ተሸፍነው መንፈስህ እንዲናገራቸው እለምንሃለሁ። እኔን ደካማ ባሪያህን በመስቀልህ ጥላ ስር ሸሽገኸኝ በመንፈስ ቅዱስህ ቅባት ቃልህን ለሕዝብ እንድናገር ጌታ ሆይ አንደበቴን እንድትከፍት በፊትህም ሞገስ እንድትሆነኝ እለምንሃለሁ። በጌታ በኢየሱስ ስም አሜን። ሰኪና። ምናልባት ይህን ፕሮግራም ለመጀመሪያ ጊዜ የምታዩ ወገኖች ካላችሁ ሰኪና ማለት የእግዚአብሔር የሚታይ መገኘት ወይም መገለጥ ማለት ነው። በእግዚአብሔር በሚታይ መገለጥ ውስጥ ስለመሆን ባለፈው ሁለት ትምህርታችን ተመልክተን ነበር። በተለይ ባለፈው ሁለተኛው ትምህርታችን ላይ ያየነው ሰው ከእግዚአብሔር መገኘት እንዴት ሊኮበልል እንደሚችል፣ አዳምና ሔዋን እንዴት እንደኮበለሉ፣ በለዓም እንዴት እንደኮበለለ፣ ሌሎችም ሰዎች ከእግዚአብሔር መገኘት እንዴት እንደኮበለሉ፣ ቢሆንም ግን እግዚአብሔር የት ነህ ብሎ እንደሚፈልግ አብረን ተመልክተን ነበር። ዛሬ ወደ ክብሩ ደመና መግባት የሚል ነው አብረን የምንመለከተው። እግዚአብሔር ቃል በኢሳይያስ ምዕራፍ 30 ቁጥር 20 እስከ 21 ላይ እንዲህ ሲል ይናገራል። ጌታ የጭንቀት እንጀራና የመከራ ውሃ ቢሰጥህም አስተማሪህ ከእንግዲህ አይሰወርብህም ይላል። ዓይኖችህም አስተማሪህን ያያሉ፣ ወደ ቀኝም ሆነ ወደ ግራ ዘወር ብትል ጆሮህ ከኋላህ መንገዱ ይህ ነው በእርሱ ሂድ የሚል ድምፅ ይሰማል ይላል። ይህንን እግዚአብሔር የተናገረው የእስራኤል ልጆች ከኃጢአታቸው የተነሳ ከእግዚአብሔር ከራቁ በኋላ በብዙ ፈተና በብዙ መከራ ውስጥ እንደሚያልፉ ከተነገራቸው በኋላ ነው። ታዲያ እግዚአብሔር ምን ይላቸዋል? እስራኤል ልጆች ጌታ የጭንቅ እንጀራና የመከራ እንኳ ቢሰጥህም አስተማሪህ ከእንግዲህ ወዲህ አይሰወርብህም። አስተማሪህ ተብሎ በዚህ ስፍራ የተነገረው እግዚአብሔር ማለት ነው። እግዚአብሔር ከዚህ ወዲህ አይሰወርብህም፣ ፊቱን ካንተ አይሸሽግም። እንደገና ይምርሃል፣ እንደገና ይታረቅሃል፣ እንደገና መንገዱን ያሳይሃል እያለ ነው። ዓይኖችህ አስተማሪህን ያያሉ፣ እግዚአብሔርን ታያለህ እንደገና። ወገኔ አንዳንድ ጊዜ ከበደላችን ከኃጢአታችን የተነሳ ከእግዚአብሔር ብዙ ርቀን እንሄዳለን። እግዚአብሔርም ቃል በኢሳይያስ ውስጥ እንደተነገረው እግዚአብሔር ዓይኑ ከማየት ጆሮም ከመስማት ክንዱም ከማዳን አላጠረችም፣ ነገር ግን ኃጢአታችሁ በእናንተና በአምላካችሁ መካከል ለይታለች ሲል ይናገራል። ነገር ግን ወደ እግዚአብሔር ከተመለስን እግዚአብሔር ሁል ጊዜ እንደገና ሊመራን እንደገና ሊያስተምረን ዝግጁ እንደሆነ ይህ እግዚአብሔር ቃል ይናገረናል። ወደ ቀኝም ሆነ ወደ ግራ ዘወር ብትል ጆሮህ የሚሰማው ይላል መንገዱ ይህ ነው በእርሱ ሂድ የሚል ይሆንልሃል ብሎ እግዚአብሔር ለእስራኤል ልጆች ይናገር ነበር። እግዚአብሔር ወደ ክብሩ ደመና እንድንቀርብ ሲጠራን ወደዛ ነው የሚጠራን። አሁንም መንገዱን ሊያሳየን ሊያስተምረን ነው እግዚአብሔር። እግዚአብሔር በዚህ ምድር ላይ በእምነት ሰዎች ታሪክ ውስጥ በቅርበት በምድር ላይ የተገለጠበት ጊዜ ቢኖር ከክርስቶስ ኢየሱስ በአካል መገለጥ ውጪ ማለቴ ነው፣ በሲና ተራራ ላይ በክብር የተገለጠበት ጊዜ ነው። በሲና ተራራ ላይ እግዚአብሔር ሲገለጥ በታላቅ ክብሩ ነበር የተገለጠው። ሰው ሁሉ እያየው ነበር የተገለጠው። በምንም መልኩ ጥርጣሬ በማያስገባ አይነት መልኩ ነው እግዚአብሔር ክብሩን የገለጠው። ያንን ያየ ሰው ሁሉ እግዚአብሔር ሕያው እንደሆነ፣ እግዚአብሔር እንደሚናገር፣ እግዚአብሔር እንደሚሰራ፣ እግዚአብሔር ሕዝቡን እንደሚመራ፣ መመለክ እንደሚገባው፣ ክብር እንደሚገባው የሚያሳይ ክስተት ነበር። ያ እግዚአብሔር በታላቅ ክብር የተገለጠበት እርሱ እንደሚመራቸው እስራኤላውያን እርግጠኞች እንዲሆኑ ያረጋገጠላቸው ክስተት ነበር። ወገኔ፣ አንዳንድ ጊዜ ብዙ ሰው በተለይ ተማርን የሚሉ ወገኖች ጥርጣሬ ይሞላባቸዋል። በእውኑ እግዚአብሔር አለ ብሎ ይጠራጠራል። በእውኑ እግዚአብሔር ስለ እኔ ግድ ይለዋል? በእውኑ እግዚአብሔር ይመራኛል? በእውኑ እግዚአብሔር ስለ እኔ ያስባል? ብለው ጥርጣሬ ውስጥ ይገባሉ። እግዚአብሔር ለሙሴ እስራኤላውያን በምንም መልኩ ጥርጣሬ ውስጥ እንዳይገቡ ደግሞም የሚመራቸው አምላክ ሕያው አምላክ መሆኑን እርግጠኛ እንዲሆኑ እገለጥላቸዋለሁ አለ። ስለዚህ እግዚአብሔር በራሱ ክብር ተገልጦ በድምፁ ተናገራቸው። እንዴት ደስ ይላል ወገኔ! እግዚአብሔርን ድምፅ መስማት፣ የእግዚአብሔርን ክብር በዓይንህ ማየት ምንኛ ደስ ይላል። ምናልባት በሲና ተራራ ላይ በዛ አይነት መልኩ በታላቅ ክብር ባይወርድም እግዚአብሔር ዛሬ ለእያንዳንዳችን በክብር ሊገለጥ ይችላል። ከልብ ከፈለግነው፣ ወደ እርሱ ከቀረብን፣ ምሕረቱን ከለመንን፣ የጸሎት ሰዎች ከሆንን እግዚአብሔር ክብሩን ሊገልጥልን ይችላል ወገኔ። እግዚአብሔር በተገለጠ ዕለት ተራራው ጨሰ። የሲና ተራራ በከፍተኛ ሁኔታ ሸክላ ሰሪ ሸክላን እንደሚሰራበት እንደሚያቃጥልበት ጉድጓድ ጭሱ ይወጣ ነበር። ወገኔ እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ትልቅ ነው። እግዚአብሔርን ተራራ እንኳን ሊይዘው ሊሸከመው አይችልም። ለዚህ ነው ሰለሞን ቤተ መቅደስ ከሰራ በኋላ ሰማይ ከሰማያት በላይ ያለው ሰማይ ሁሉ ሊይዝህ ከቶ አይችልም ያለው። እግዚአብሔር ወገኔ ትልቅ ነው። እግዚአብሔር ክቡር ነው። ያ ታላቅ አምላክ፣ ያ ክቡር አምላክ ለሕዝቡ ሁሌም መገለጥ ይፈልጋል። ይሄ ነው የሚያስገርም። ምንም የምናደርግለት ነገር የለም። ለምን እንደወደደን ከአእምሯችን በላይ ነው። ነገር ግን እግዚአብሔር አምላክ ወዶናል። የሰውን ልጅ ወዶአል። ክብሩን ሊገልጥለት ይፈልጋል። አሁን ካወቅከው በላይ፣ አሁን ከተለማመድሽው በላይ እግዚአብሔር ትልቅ መሆኑን እንድታይ ይፈልጋል እግዚአብሔር። ተራራው ጨሰ። ያን ቀን እግዚአብሔር በተራራ ላይ በክብር በተገለጠ ዕለት ሰዎች ወደ እግዚአብሔር ከነበራቸው ቅርበት አንጻር በአራት ክፍል የተከፈሉ ሰዎች ነበሩ። ዛሬ ያንን ነው አብረን የምናየው። አራቱ የቅርበት ደረጃዎች ወደ እግዚአብሔር ሰዎች አቀራረባቸውን የሚያሳይ የቅርበት ደረጃዎች ነበሩ። እሱን አብረን እንድንማር እፈልጋለሁ። አንደኛው በተራራው ግርጌ የተገደቡ ሰዎች ነበሩ። በተራራው ግርጌ ብቻ። ዘጸአት ምዕራፍ 19 ከቁጥር 9 እስከ 12 የእግዚአብሔር ቃል እንዲህ ሲል ይናገራል። እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ ይላል። እግዚአብሔር ምን አለ? ሙሴ ይህን ሕዝብ የሚመራው አንተ አይደለህም የምትመራው፣ እኔ ነኝ የምመራው። ይህ ሕዝብ ስለ እኔ ምሪት እርግጠኛ እንዲሆን እፈልጋለሁ። ሕያው እንደሆንኩ እርግጠኛ እንዲሆን እፈልጋለሁ። የሕይወታቸው ጌታ እንደሆንኩ እርግጠኛ እንዲሆኑ እፈልጋለሁ። መንገድ የማሳያቸው እኔ እንደሆንኩ እንዲያውቁ እፈልጋለሁ። ምመግባቸው እኔ እንደሆንኩ እንዲያውቁ እፈልጋለሁ። እስትንፋሳቸውን የያዝኩኝ እኔ እንደሆንኩኝ እንዲያውቁ እፈልጋለሁ። ስለዚህ ሙሴ ተዘጋጅ፣ ሕዝቡንም አዘጋጅ፣ ደግሞም በአንተ ሁሌ እንዲያምኑብህ በከባድ ደመና እመጣለሁ አለው። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሦስተኛውም ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሦስተኛው ቀን ይዘጋጁ። ወሰን ለሕዝቡ በዙሪያው አድርግላቸው፣ ወደ ተራራው እንዳይወጡ ጫፉንም እንዳይነኩ ተጠንቀቁ፣ ተራራውንም የነካ ፈጽሞ ይሞታል አለ። የመጀመሪያው ደረጃ ይሄ ነው። ሕዝቡ ይዘጋጁ፣ እገለጥላቸዋለሁ፣ ሕያው መሆኔን እርግጠኛ ይሆናሉ። ነገር ግን ተራራውን እንዳይነኩ፣ ክብሬ ያለበትን ተራራ፣ የክብሬ ደመና ያረፈበትን ተራራ፣ መላእክቴ የከበቡትን ተራራ፣ እኔ በላዩ ላይ በክብሬ የተገለጥኩበት ተራራ የሚገርም አይነት ሆኖ በትልቅ ብልጭታ የተሞላ ተራራ፣ ያን ተራራ እንዳይነኩት፣ ከነኩት ፈጽሞ ይሞታሉ አለ እግዚአብሔር። ወገኔ ይህን ሳስብ ሁሌ ይገርመኛል። እግዚአብሔር ራሱን መግለጥ ይፈልጋል። ለሕዝቡ መታየት ይፈልጋል። ሕዝቡ እንዲያውቀው ይፈልጋል። ስለ እርሱ እርግጠኛ እንዲሆን ይፈልጋል። ነገር ግን ሕዝቡ ደግሞ እርሱን የማወቅ ፍላጎቱ መጠኑ የተገደበ ስለሆነ እግዚአብሔር ሳይፈልግ ይህ ሕዝብ ከዚህ ባሻገር እንዳያልፍ ብሎ ገደባቸው። ምናልባት ለሚያይ ሰው፣ ለሚመለከት ሰው፣ ይህንን ከላይ ከላይ ብቻ ለሚያነብ ሰው እግዚአብሔር ሕዝቡ እንዲቀርበው እንዳልፈለገ አይነት አድርጎ ሊቆጥር ይችላል። ያ አይደለም። ሕዝቡ ወደ እግዚአብሔር የመቅረብ ፍላጎቱ በጣም ውስን ነበር። ያ ነው ትልቁ ችግር። ለዚህም ነው እግዚአብሔር ለሕዝቡ ሁሉን ነገር ከተናገራቸው በኋላ አስርቱን ትእዛዛት ከሲና ተራራ በራሱ ድምፅ ጆሮአቸው እየሰማ ከተናገራቸው በኋላ ለሙሴ፣ ሙሴ ከዚህ በኋላ አንተ ተናገረን እንጂ እግዚአብሔር አይናገረን እንዳንሞት አለ። እግዚአብሔር ሊገላቸው አይደለም የመጣው። እግዚአብሔር እምነታቸውን ሊያጸና ነበር የተገለጠ። እግዚአብሔር የበለጠ ሊባርካቸው ነበር የተገለጠው። ነገር ግን ሁል ጊዜ distance ኣቸውን ወይም ርቀታቸውን ጠብቀው መኖር ነው የፈለጉ። ብዙ ምዕመን ዛሬ ርቀቱን ጠብቆ ነው መኖር የሚፈልገው። እግዚአብሔርን ከልብ አይፈልግም። እግዚአብሔርን ከልብ አያመልክም። ለእግዚአብሔር ከልብ አይታመንም። ወደ እግዚአብሔር ቤት ሲሄድ አምላኪ ይመስላል። በቤቱ ሌላ ነገር ይሰራል። በስራ ቦታው ሌላ ነገር ይሰራል። ልቡ ሌላ ነገር ይመኛል። እግዚአብሔር የሌለበት፣ እግዚአብሔር የማይከብርበት። ወገኔ እግዚአብሔር የበለጠ እንድታውቀው ይፈልጋል። ክብሩን ሊገልጽልህ ይፈልጋል። ነገር ግን ያ ሊሆን የሚችለው አንቺ አንተ በፈለግነው መጠን ነው፣ በቀረብነው መጠን ነው። የክብሩን ደመና ሰኪና ውስጥ መግባት የምንችለው፣ የእግዚአብሔር መገኘት ውስጥ መገለጥ ውስጥ መግባት የምንችለው እግዚአብሔርን በፈለግነው መጠን ነው። ልባችንን በከፈትንለት መጠን ነው። ወገን አብዛኛው የእስራኤል ወገን ታች ተራራው ስር ነበር። ተራራው ስር፣ ተራራው ግርጌ፣ ተራራውን ከነኩ ይሞታሉ ተባሉ። ስለዚህ የሚያደርጉት የነበረው ከሩቅ ሆነው ድምፁን መስማት ብቻ ነበር። ከሩቅ ሆነው ደመናውን ማየት ብቻ ነበር። ደመናውን በግላቸው መለማመድ አልቻሉም። ይህ የእግዚአብሔር አለመፈለግ ሳይሆን የሕዝቡ እምነት አለመዘጋጀት ነበር። የሕዝቡ እግዚአብሔርን አለመፈለግ ነበር። ዛሬ ይሄ በእኛ ላይ ይሆን ወገኔ?
እግዚአብሔር ወደ እርሱ እንድንቀርብ ይፈልጋል። እግዚአብሔር ራሱን ሊገልጥልን ይወዳል። ምን ያክል ጌታን ትፈልጊዋለሽ? ወደ እግዚአብሔር መቅረብ የሚያስከፍላቸው ዋጋዎች አሉ። ሰው ለዚህ ነው ወደ እግዚአብሔር መቅረብ የማይፈልገው። መተው የሚያስፈልጉ ብዙ ነገሮች አሉ። ያንን ነው የማይፈልገው እግዚአብሔር ሰው፣ ብዙ ሰው ለዚህ ነው ወደ እግዚአብሔር መቅረብ የማይፈልገው። ምናልባት ፈተና ይበዛል። ምናልባት ጠላት ያነጣጥርብሃል። ስለዚህ እንዲሁ ለብ ያለ ህይወት መኖር ይሻላል ብሎ ነው ብዙ ሰው የሚኖረው ወገኔ። ነገር ግን ወደ እግዚአብሔር የበለጠ ብንቀርብ፣ ወደ ተራራው ወደ ደመናው መውጣት ብንችል፣ ልባችን እግዚአብሔርን ከልብ ቢፈልግ ሕይወታችን ፍጹም የተለወጠ ይሆናል። በረከት እንሆናለን። የእግዚአብሔር መንፈስ ቅዱስ ማደሪያ እንሆናለን። አብዛኛው ሰው ከተራራው ግርጌ ነው የሚኖረው። ወደ ደመናው አይቀርብም። ወደ እግዚአብሔር መገኘት ስፍራ አይቀርብም። በሩቅ እግዚአብሔርን ያውቃል። በስማ በለው ነው እግዚአብሔርን የሚያውቀው ብዙ ሰው። ይህ ደግሞ በጣም ያሳዝናል። ሁለተኛው ደረጃ የእግዚአብሔርን እግር ያዩ ወገኖች ነበሩ። ከተራው ሕዝብ፣ ከአብዛኛው ሕዝብ፣ ከጉባኤው በተለየ ሁኔታ ወደ እግዚአብሔር የቀረቡ፣ የመቅረብ እድል ያጋጠማቸው ያገኙ ሰዎች ነበሩ። እነሱም ሙሴ፣ አሮን፣ ናዳብ፣ አብዩ እንደዚሁም 70 የእስራኤል ሽማግሌዎች። ቢያንስ አብዛኛው ሕዝብ እግዚአብሔርን ባይፈልግ፣ ቢያንስ አብዛኛው ሕዝብ ስለ እግዚአብሔር ምንነት በቅርበት ባያውቅ፣ እናንተ ግን የእግዚአብሔርን ሕዝብ የምትመሩ መንገድ የምታሳዩ ስለምትሆኑ የበለጠ ወደ እኔ እንድትቀርቡ እፈልጋለሁ አላቸው እግዚአብሔር። የበለጠ ክብሬን ልገልጥላችሁ እፈልጋለሁ አላቸው። ስለዚህ ሙሴ ጠራቸውና ዘጸአት ምዕራፍ 24 ከቁጥር 9 እስከ 11 ላይ የእግዚአብሔር ቃል እንዲህ ይላል። ሙሴም አሮንም ናዳብም አብዩም ከእስራኤልም 70 ሽማግሌዎች ወጡ። ወዴት? ወደ ተራራው ላይ ወጡ። ነገር ግን ወደ ተራራው ጫፍ አልደረሱም። ወጡ። ቁጥር 10 የእስራኤልንም አምላክ አዩ፣ ከእግሩም በታች እንደ ሰማይ መልክ የሚያበራ እንደ ብሩህ ሰንፔር ድንጋይ የሚመስል ወለል ነበር ይላል። ከእግሩ ስር የነበረውን አዩ፣ የእግዚአብሔርን እግር። እግዚአብሔር ምን አይነት እግር እንዳለው እኔ ለመናገር አልችልም። ነገር ግን ቢያንስ እነኚህ ሰዎች እግዚአብሔርን አይተዋል። ግዑዝ እንዳልሆነ አይተዋል። የግብፃውያን አይነት አምላክ እንዳልሆነ አይተዋል። በእጅ የተሰራ አምላክ እንዳልሆነ አይተዋል። የሚናገር አምላክ እንደሆነ አይተዋል። ክብር ያለው አምላክ እንደሆነ አይተዋል። እግዚአብሔር ራሱን ገልጦላቸው ነበር ወገኖች። እጁንም በእስራኤል አዛውንቶች ላይ አልዘረጋም፣ እነርሱም እግዚአብሔርን አዩ በሉም ጠጡም ይላል። እግዚአብሔርን አይቶ ያን ያክልም እግዚአብሔር ተገልጦለት አብዛኛው ሰው መኖር አይችልም፣ ይሞታል። ነገር ግን እግዚአብሔር ልዩ የሆነ ጸጋን አበዛላቸውና እንዲያዩት፣ ቢያንስ እግሩን እንዲያዩት፣ ክብሩን እንዲመለከቱ እግዚአብሔር ፈቀደላቸው። ከዛም የተነሳ የበለጠ እምነታቸው እርግጠኛ ይሆናል ተብሎ ታስቦ ነበር። ነገር ግን ወገኖቼ እነኚህ ወደ ተራራው ወጥተው እግዚአብሔርን አይተው ወደ ሕዝቡ ተመልሰው እውነትም እግዚአብሔር አለ፣ የሚመራን አምላክ ታማኝ ነው፣ ከግብፅ ያወጣን የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ሕያው ነው ብለው ለሕዝቡ ተናገሩ። በሚያሳዝን መልኩ ግን በዛ አልጸኑም አብዛኛዎቻቸው። እነኚህ ሰዎች በተራራው ላይ የወጡ የእግዚአብሔርን የእግሩን ጫፍ ያዩ ወገኖች ሁሉም ከነዓንን አልገቡም ነበር። በሚያሳዝን መልኩ ሁሉም ከነዓንን አልገቡም። በመንገድ የቀሩ ሰዎች ናቸው። እግዚአብሔርን ካዩ በኋላ በመንገድ መቅረት፣ እግዚአብሔር ከዛ ያውጣን ወገኔ። በእግዚአብሔር ቤት ካደጉ በኋላ የጠላት ፈረስ መሆን፣ ከእግዚአብሔር ማዕድ ከበሉ በኋላ የጠላት መገልገያ መሳሪያ መሆን፣ እግዚአብሔር ስለመኖሩ እርግጠኛ ሆነው እያገለገሉ እየዘመሩለት በስሙም እየሰበኩ ከኖሩ በኋላ ነገር ግን እግዚአብሔርን ሳያውቁ ቀርተው እርግጠኛ ሳይሆኑ ቀርተው ለሌሎች የመሰናከያ ድንጋይ እየሆኑ መኖር። ስንት እንደዛ አይነት ወገን አለ ወገኔ። እግዚአብሔር ጸጋውን ያብዛልን፣ ከዛ ይጠብቀን። የሚያሳዝነው እነኚህ ሰዎች እንደምታውቁት ናዳብና አብዩ በተለየ ሁኔታ በዘጸአት ምዕራፍ 28 ላይ ለክህነት የተቀቡ ሰዎች ነበሩ። እግዚአብሔር የቀባቸው ለዩልኝ እነኚህን ያላቸው፣ ሁልጊዜ በፊቴ ይሁኑ፣ ሁልጊዜ ያገልግሉኝ እግዚአብሔር ያላቸው። እነኚህ ግን በኋላ እግዚአብሔርን እንደ አምላክነቱ ሳያከብሩ ቀርተው አገልግሎታቸውን እንደ ዋዛ አይተው ከእግዚአብሔር ያልመጣን እሳት አቀጣጥለው በራሳቸው እግዚአብሔር ያላለውን ነገር አድርገው በእግዚአብሔር ፊት የሞቱ ሰዎች ናቸው። እግዚአብሔር ፊት ጠብ ብለው የሞቱ ሰዎች ናቸው። ወንድሞቻቸው ሊያለቅሱላቸው እንኳን ያልቻሉ ሰዎች ናቸው። በጣም የሚያሳዝን ነገር። እንኳን ከነዓን መግባት፣ እንኳን ረጅም ዘመን መኖር፣ እንኳን የእግዚአብሔርን ሕዝብ መምራት፣ እንኳን እግዚአብሔርን እንዳየ ሰው መኖር፣ ነገር ግን ልባቸው ሕይወታቸው በትዕቢት የተሞላ በእግዚአብሔር ላይ የተገዳደሩ ቅዱሱን ቅዱስ ማለት ያቃታቸው የራሳቸው እሳት ይዘው በእግዚአብሔር ፊት ለመቅረብ የሞከሩ በእግዚአብሔርም የተቀሰፉ ሰዎች የሆኑ ናቸው። ናዳብና አብዩ የካህን ልጆች ነበሩ፣ የአሮን ልጆች። በጣም የሚያሳዝን ታሪክ ነው ያላቸው። ሌሎቹም እንደዛው እግዚአብሔርን ከልብ አልፈልጉም ነበር። ወደ ክብሩ ደመና መግባት አልቻሉም ነበር። አዎን ከአብዛኛው ሕዝብ በተለየ መልኩ ከግርጌ ተነስተው ትንሽ ወደ ላይ ከፍ ብለው ነበር፣ ወደ ተራራ ላይ። ነገር ግን ወደ ክብሩ ደመና ሊገቡ አልቻሉም። ምክንያቱም እግዚአብሔርን ከልብ አይፈልጉትም ስለነበር። ወገኔ ሶስተኛው ደረጃ ኢያሱ ነው። ከደመናው ጎን የደረሰ የእግዚአብሔር ባሪያ ኢያሱ። ዘጸአት ምዕራፍ 24 ከቁጥር 12 እስከ 15 የእግዚአብሔር ቃል፣ እግዚአብሔርም ሙሴን ወደ እኔ ወደ ተራራው ውጣ፣ በዚያም ሁን፣ እነርሱንም ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይ ጽላት እሰጥሃለሁ አለው። ሙሴና ሎሌው ኢያሱ ተነሱ። ሙሴም ወደ እግዚአብሔር ተራራ ወጣ። ሽማግሌዎችንም ወደ እናንተ እስከምመጣ ድረስ በዚህ ቆዩን፣ አሮንና ሆርም እነሆ ከእናንተ ጋር ናቸው፣ ነገርተኛም ቢኖር ወደ እነርሱ ይምጣ አላቸው። ሙሴም ወደ ተራራ ወጣ፣ ደመናውም ተራራውን ሸፈነው ይላል። ወደ ተራራው ከሙሴ ጋር የወጣ የነበረው ኢያሱ ነበር። ግን ወደ ተራራ ውስጥ አልገባም። እሱ ወደ ተራራው ውስጥ አልገባም። የቆየው ከደመናው ጎን ነበር። ሙሴ በተራራው ላይ በደመና ውስጥ በቆየበት በ40 ቀንና በዛ 40 ሌሊት ጊዜ ሁሉ ኢያሱ በዛ ተራራ ላይ ሆኖ በክብሩ ደመና አጠገብ በጾምና በጸሎት እንደዚሁም እግዚአብሔርን በማምለክ ያሳልፍ ነበር። መናም ይበላ ነበር። ትልቁ ስራው ግን እግዚአብሔርን ክብር ማሰላሰል ነበር። እግዚአብሔርን መጠበቅ ነበር። ወገኔ ምን ያክል አንተስ ወደ እግዚአብሔር ትቀርባለህ? ምን ያክል ወደ ክብሩ ዙፋን ትቀርባለህ? ምን ያክል ወደ ደመናው ትቀርቢያለሽ እህቴ? ኢያሱ ወደ እግዚአብሔር የሚቀርብ ሰው ነበረ። እግዚአብሔር ቃል በዘጸአት ምዕራፍ 33 ቁጥር 11 ላይ እንደሚናገረው ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ፊት ለፊት ይነጋገር ነበር። ከዚያም ሙሴ ወደ ሰፈሩ ይመለሳል። ረዳቱ የነበረው ብላቴናው የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። ከድንኳኑ አይለይም፣ ከእግዚአብሔር ድንኳን አይለይም። ገና በወጣትነቱ ለእግዚአብሔር ሕይወቱን የሰጠ ወጣት ነበር። የእምነት ጀግና ነበር። ወደ ክብሩ ደመና የመጣ፣ ለዚሁም ሁል ጊዜ እግዚአብሔርን የሚያመልክ፣ ከመገናኛው ድንኳን የማይጠፋ፣ እግዚአብሔር ለዓላማ እያሳደገው የነበረ ሰው፣ እግዚአብሔር የባረከው፣ ወደ እግዚአብሔር የተጠጋ ሰው ነበር። ሰኪናን የተመለከተ፣ እግዚአብሔርን አልዎትን የተለማመደ። ወገኔ ምናልባት የማደግ ፍላጎት፣ እግዚአብሔርን የበለጠ የማገልገል ፍላጎት ይኖርህ ይሆናል። ወደ እግዚአብሔር የመቅረብ የበለጠ ፍላጎት ይኖርህ ይሆናል። ከእግዚአብሔር ጋር መሄድ ያስፈልጋል። ከመገናኛው ድንኳን አለመለየት ይፈልጋል። የጸሎት ሰው መሆን ይፈልጋል። ትሁት መሆን ይፈልጋል። ረዳት መሆን ይፈልጋል። ኢያሱ ረዳት ነበር። አብዛኛውን ዕድሜው የእግዚአብሔር ባሪያ የሙሴ ረዳት ነበር። በታዘዘበት ሁሉ በእግዚአብሔር ፊት ታማኝ የነበረ ሰው ነው። ለጦርነት ተልኮ በእግዚአብሔር ስም ተዋግቶ ያሸነፈ ሰው ነው። ያም ብቻ አይደለም ወገኔ፣ ወደ ከነዓን ለስለላ ከተላኩት 12ቱ የእስራኤል ነገዶች መሪዎች አንዱ ነበረ። 10ቱ በፍጹም ያ ሀገር ይጨርሰናል፣ ሕዝቡን አንችላቸውም፣ አንቋቋማቸውም ባሉ ጊዜ ኢያሱ ግን እግዚአብሔር ይረዳናል ያለ ሰው ነው። ቢመስልም ባይመስልም እግዚአብሔር ሂዱ ካለን፣ እግዚአብሔር ይህን ምድር እሰጣችኋለሁ ካለ እግዚአብሔር ታማኝ ነው፣ ያወርሰናል፣ ድል ይሰጠናል ብሎ የሚያምን ሰው ነበር። በሚታይ ነገር ሳይሆን በእግዚአብሔር የታመነ ሰው ነበር። በሰው ላይ፣ በኃይል ላይ፣ በጉልበት ላይ ተስፋ የሚያደርግ ሳይሆን በእግዚአብሔር በሕያው በኃያሉ እግዚአብሔር ላይ ተስፋ የሚያደርግ ሰው ነበር። አዎ፣ እስራኤል በሙሉ በእግዚአብሔር ላይ በተነሳ ጊዜ፣ ወደኋላ እንመለስ ባለ ጊዜ፣ አያድነንም እግዚአብሔር ባለ ጊዜ፣ በምድረ በዳ ሊጨርሰን እግዚአብሔር አመጣን ሕዝቡ በሙሉ ባለ ጊዜ፣ ሌሎችም 10 የሚሆኑ ሰዎች የሕዝቡ መሪዎች የነበሩ ሀገሪቱን የሰለሉ በፍጹም ልንወርሰው አንችልም ባሉ ጊዜ፣ ሰው ሁሉ በእግዚአብሔር ተቃራኒ በቆመበት ጊዜ ኢያሱ በእግዚአብሔር ፊት በቅንነት በጽናት የቆመ ሰው ነበር ወገኔ። ምክንያቱም ወደ ክብሩ ደመና ስለቀረበ ነው። ሰው ምን ይለኛል የሚል ነገር ያላቆመው ነው። በቁጥር ያላመነ ሰው ነው። ከአብዛኛው ጎን መሰለፍ አለብኝ፣ በሕዝቤ መወደድ አለብኝ ብሎ ያላሰበ ነው። ብቻዬንም ብሆን በእግዚአብሔር ፊት እቆማለሁ፣ እግዚአብሔርን አከብራለሁ፣ እግዚአብሔርን አምነዋለሁ። እግዚአብሔር ያለው ትክክል ነው። እግዚአብሔር አይሳሳትም። እግዚአብሔር ኃያል ነው። ጠላቶቻችን ታላቅ ቢመስሉም አምላካችን የበለጠ ታላቅ ነው ብሎ ያመነ የእምነት ጀግና ነበር። ይሄ ከየት መጣ? ወደ እግዚአብሔር ከመቅረብ ነው የመጣው። የእምነት ጀግንነት በአንድ ቀን አይመጣም ወገኔ። በጸሎት ሕይወት ነው የሚመጣው። በእግዚአብሔር ፊት በመቆየት ነው የሚመጣው። የእግዚአብሔርን ቃል በመስማትና በመታዘዝ ነው የሚመጣው። ለእግዚአብሔር መንፈስ ቅዱስ ልባችንን በመክፈት ነው ያ ሊሆን የሚችለው። በክፉ ቀን የሚያቆመው ያ ነው። እውነትን እውነት ብሎ ማስጠራት የሚችለው ያ ነው። አለቆች፣ ሰዎች ሁሉ በእግዚአብሔር ላይ ቢያምፁ የሚያስቆመው ከእግዚአብሔር ጋር ያለን የግል ግንኙነት ነው። የኳየር አባል መሆንህ ወይም ደግሞ የመዘምራን ቡድን አባል መሆንህ አይደለም። የቤተ ክርስቲያን ሽማግሌ አባል መሆንህ አይደለም። ፓስተር ሰባኪ መሆንህ አይደለም። ልዩ የሚያደርገው የሚያቆመው በግል ወደ እግዚአብሔር መቅረቡ ነው።
ወደ ሰኪናው መቅረቡ ነው። እግዚአብሔርን መሻቱ ነው። እግዚአብሔርን መፈለጉ ነው። እግዚአብሔርን መታዘዙ ነው። እግዚአብሔርን ማክበሩ ነው። በፊቱ ዝቅ ማለቱ ነው። ኢያሱ እንደዛ አይነት ሰው ነበር፣ እግዚአብሔር የሚታመን ሰው። ይህ ደግሞ እግዚአብሔርን ከመፈለግ የመጣ፣ እግዚአብሔርን አንድ እርምጃ ስትፈልጉት እግዚአብሔር ደግሞ 10 20 እርምጃ ወደ እናንተ ይቀርባል። እግዚአብሔርን ማወቅ የበለጠ ስትፈልጉ እግዚአብሔር ደግሞ የበለጠ ክብሩን ሚስጢሩን እየገለጠላችሁ ይሄዳል። ወገኔ ሁሌ ከእግዚአብሔር ድንኳን የማይለይ ነበር ኢያሱ። እግዚአብሔርም ባረከው። እግዚአብሔርም የሕዝቡ መሪ አደረገው መጨረሻ ላይ። እግዚአብሔርም ዮርዳኖስን የሚያሻግር አደረገው መጨረሻ ላይ። ያን ተስፋ የተገባችውን ከነዓንን መውረስ ብቻ ሳይሆን፣ ኢያሪኮን ማፍረስ ብቻ ሳይሆን፣ ለሕዝቡ ርስቱን የሚከፋፍል በእግዚአብሔር ፊት ዕድሜውን ዘመን ሁሉ በቅንነት በስርዓት የኖረ፣ ሰዎች አመኑት አላመኑት፣ ተከተሉት አልተከተሉት፣ አሞጋገሱት ወይም አሞካሹት ተዉት፣ ጉዳዩ አልነበረም። እኔና ቤቴ እግዚአብሔርን እናመልካለን የሚል ሰው ነው። እናንተ የፈለጋችሁትን መምረጥ ትችላላችሁ፣ ከማንም ጋር ልትሆኑ ትችላላችሁ። እኔና ቤቴ ግን እግዚአብሔርን እናመልካለን የሚል ሰው ሆነ። ያንን ያለው በስተርጅና ነው ወገኔ። ነገር ግን እንደዚህ ሲያደርግ የነበረው በእግዚአብሔር ድንኳን ሁል ጊዜ ይኖር የነበረው ግን በብላቴናነቱ ነው። ብላቴናው የነዌ ልጅ ኢያሱ ይላል፣ በልጅነቱ ነው። በስተርጅናውም ሊሞት ሲል ለእስራኤል ሽማግሌዎች በከነዓን ምድር እኔና ቤቴ እግዚአብሔርን እናመልካለን ማንም ቢተው ያለ ሰው ነው። እግዚአብሔርን ክብር ያየ ሰው ስለሆነ ብዙዎቻችን በእምነታችን የምንደናቀፈው የምንወድቀው ወገኔ፣ ማይረባ ነገር ውስጥ የምንገባው፣ በቀላል ፈተና የምንፈተነው የምንወድቀው ክብሩን ስላላየን ነው። ወደ ሰኪናው ስላልቀረብን ነው። ወደ ሸካይናው ስላልመጣ ነው። እግዚአብሔርን ከልብ ስላልፈለግን ነው። ሲመቸን ብቻ ስለፈለግን። ወደ አራተኛው ልምጣ። የመጨረሻው ወደ ክብሩ ደመና የገባ ሰው ሙሴ ነው። ዘጸአት ምዕራፍ 24 ከቁጥር 15 እስከ 18 እግዚአብሔር ቃል እንዲህ ይላል። ሙሴም ወደ ተራራ ወጣ ይላል፣ ደመናውም ተራራውን ሸፈነው። እግዚአብሔርም ክብር በሲና ተራራ ላይ ተቀመጠ፣ ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመና ውስጥ ሙሴን ጠራው። በአንዴ ከተራራው ግርጌ ሮጦ ወደ ተራራው ወጥቶ ወደ ደመናው ውስጥ አልገባም ሙሴ። አይደለም፣ 6 ቀን ከውጭ ሆኖ እግዚአብሔርን ይጠብቅ ነበር ከኢያሱ ጋር ከደመናው አጠገብ ቁጭ ብሎ ምን ሲያደርጉ ነበር? ሲጸልዩ ነበር። ልባቸውን በጸሎት ለእግዚአብሔር መንፈስ ቅዱስ ሲያዘጋጁ ነበር። የበለጠ ወደ እግዚአብሔር ለመቅረብ በእግዚአብሔር ፊት በትህትና ይቆዩ ነበር። ወገኔ 5 ደቂቃ እንኳን መቆየት እንችላለን ዛሬ በእግዚአብሔር ፊት። 1 ሰዓት በጸሎት በእግዚአብሔር ፊት መቆየት እንችላለን። አንድ ቀን ሙሉ በእግዚአብሔር ፊት እንቆያለን። አንድ ሳምንት በእግዚአብሔር ፊት እንቆያለን። ለምንድን ነው የእግዚአብሔርን ክብር ዛሬ የማናየው? እግዚአብሔር ፊት የመቆየት ልምምድ ስለሌለን፣ እግዚአብሔርን መጠበቅ ስላልተማርን፣ ሁሉ ነገር አሁኑ ተጥዶ አሁኑ እንዲበስል ስለምንፈልግ ነው። ሁሉ ህይወታችን በጥድፊያ የተሞላ ነው። ስልካችን ጥድፊያ ነው። ምግባችን ጥድፊያ ነው። ጉዟችን ጥድፊያ ነው። ጸሎታችን ጥድፊያ ነው። ንግግራችን ጥድፊያ ነው። ምንድነው ሲባል ስራ አለብኝ busy ነኝ ነው። ሁሌ ለእግዚአብሔር ጊዜ የለንም። እንዴት እግዚአብሔር ይናገረን? እንዴት ክብሩን እኒ ወገኔ፣ ሙሴ እኮ ትልቅ ስራ ያለው ስንት ሚሊዮን ሕዝብ የሚመራ ሰው ሁሉን ነገር እርግፍ አድርጎ ትቶ በእግዚአብሔር ፊት ቁጭ አለ ሄዶ እግዚአብሔር እስኪጠራው ድረስ፣ እስኪናገረው ድረስ እግዚአብሔርን ጠበቀ በጸሎት። ከዚያም በሰባተኛው ቀን ከደመና ውስጥ እግዚአብሔር ሙሴ ሙሴ ብሎ በዛ በሚያስደንቀው ድምፁ እግዚአብሔር ጠራው። ወገኔ፣ በእግዚአብሔር ፊት ከቆየሽ አንድ ቀን ይጠራሻል። አንድ ቀን ድምፁን ትሰሚያለሽ። በስም የሚጠራሽ እግዚአብሔርን ደጅ ጸንቶ እግዚአብሔር ሳይጠራው የሚቀር ማንም የለም ወገኔ። እግዚአብሔርን የመፈለግ ያለ መፈለግ ጉዳይ ነው እንጂ። ቁጥር 17 በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበር ይላል። ከባድ እሳት ነበር። የሚያስገርም ትዕይንት ነበር። ሙሴም ወደ ደመና ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀን 40 ሌሊት ቆየ ይላል። ወደ ደመና ውስጥ ገባ፣ ወደ እግዚአብሔር ክብር ደመና። ወገኔ፣ ወደ ደመና ውስጥ መግባት ቀላል አይደለም፣ ብዙ ዋጋ ያስከፍላል። እግዚአብሔርን ጸንቶ መፈለግን ይጠይቃል። ምናልባት ብዙ ሰው በተሳሳተ መንገድ ሊረዳህ ይችላል። እግዚአብሔርን የበለጠ ስትፈልግ፣ ስትቀርበው፣ እግዚአብሔር ሰው ስትሆን። ሙሴ ከሰዎች ሁሉ ይልቅ ትሁት ነበር ይላል የእግዚአብሔር ቃል። ትሁት፣ ምንኛ በእግዚአብሔር ጸጋ የታደለ ሰው ነው። በአንድ ቀን ግን አይደለም ወገኔ ሙሴ እዛ የደረሰው አይደለም። ከንጉስ ቤት መውጣት ያስፈልገው ነበር። ወደ ምድረ በዳ መውረድ ያስፈልገው ነበር። ሰው ቤት መቀመጥ ግድ ይለው ነበር። 40 ዓመት መንከራተት ግድ ይለው ነበር። እግዚአብሔር አሸው፣ እግዚአብሔር አስተማረው፣ ወደ ምድረ በዳ ወሰደው። እግዚአብሔር እንዲያስተምረን መቼ እንፈልጋለን ወገን? በረከቱን ብቻ ፍሬውን ብቻ መልቀም ነው እንጂ የምንፈልገው መማሩን መቼ እንፈልጋለን? ሂደቱን መቼ እንፈልጋለን? ውጣ ውረዱን መቼ እንፈልጋለን? በምድረ በዳ ማለፉን መቼ እንፈልጋለን? መጾም መጸለዩን መቼ እንፈልጋለን? ዋጋ መክፈሉን ማን ይፈልጋል? ሙሴ ግን የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መምረጥን መረጠ ይላል። ምክንያቱም ብድራቱን ትኩር ብሎ ከሩቅ ተመልክቶ ነበርና ይላል። ትኩር ብለን የምንመለከተው ነገር መኖር አለበት። ያም ደግሞ የእግዚአብሔር ሸካይና መሆን አለበት። የእግዚአብሔር ክብር መሆን አለበት። ምድራዊ ነገር መሆን የለበትም። እግዚአብሔርን ክብር ማየት መሻት መሆን አለበት ወገኔ። ወደ ደመናው ወጣ ሙሴ። በክብሩ ደመና ውስጥም ሆኖ እግዚአብሔርን ምስጢር አየ። እግዚአብሔርን ተመለከተ። እግዚአብሔር የጻፈውን አስርቱን ትእዛዛት ከእጁ ተቀበለ። ማን ነው ይህን እድል ያለው ወገን? በእግዚአብሔር ፊት የቆየ ሰካይናውን ወይም ሸኪናውን የፈለገ ነው። ዘዳግም 34 ቁጥር 10 ላይ እግዚአብሔር ፊት ለፊት ያወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል አልተነሳም ይላል። እግዚአብሔር ፊት ለፊት ያወቀው፣ በእግዚአብሔር ፊት ሁል ጊዜ የሆነ፣ እግዚአብሔር ፊት ለፊት የተናገረው፣ እግዚአብሔር የመሰከረለት፣ ትሁት የተባለ፣ እግዚአብሔርን ከልብ የፈለገ፣ ነገር ግን እግዚአብሔር በረጅም መንገድ በረጅም ስልጠና ውስጥ ያሰለጠነው ሰው ሙሴ። ወገኔ፣ ይህን ፕሮግራም ሳጠቃልል የክብሩን ደመና ማየት ትፈልጋለህ? እግዚአብሔርን ሸካይና ውስጥ መሆን ትፈልጋለህ? አሁን ካወቅከው በላይ እግዚአብሔርን ማወቅ ትፈልጋለህ? እንግዲያውስ እግዚአብሔርን እሻ፣ እግዚአብሔርን ፈልገው።
ይገለጥልሃል፣ ያስደንቅሃል። ጸጋው ይብዛላችሁ። ሁላችንም እግዚአብሔር ወደ ክብሩ ዙፋን ወደ ደመናው ያቅርበን፣ ልባችንን ይቀስቅስልን በመንፈስ ቅዱሱ ወደ ውስጥ ገብተን እግዚአብሔርን ክብር እንድንመለከት። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩ።
እግዚአብሔር እግዚአብሔር መሐሪና ታጋሽ፣ መሐሪና ታጋሽ፣ የሕዝቡን ልመና በምሕረቱ መላሽ፣ በምሕረቱ መላሽ፣ ከደዌ ከኃጢአት በይቅርታ ፈዋሽ፣ በይቅርታ ፈዋሽ፣ ታምራቱን ሰርቶ የሰው ሕይወት አዳሽ፣ የሰው ሕይወት አዳሽ።
ሆፕ ቻናል ኢትዮጵያ።